ሰላም ውድ የቻናላችን ቤተሰቦች፣ በወቅታዊ ሀገራዊ ጉዳይ እነሆ ያዘጋጀንላችሁን ትንታኔ ይዘን ቀርበናል። መልካም ቆይታ። ትግራይ ከህወሓት በኋላ። ባለፈው ቅዳሜ በደቡብ አፍሪካ ይካሄዳል ተብሎ ተስፋ የተጣለበት የኢትዮጵያ መንግስትና የህወሓት አማጺ ኃይል ድርድር ሳይካሄድ ቀርቷል። የተሰጠው ምክንያት የሎጂስቲክ ችግር የሚል ቢሆንም ምክንያቱ ብዙዎችን አላሳመነም። ለምን ቢባል የአፍሪካ ህብረት ሁለቱን አካላት ለማሸማገል ስብሰባ ሲጠራ ቀድሞ መልስ ማግኘት ያለበት የሎጂስቲክ ጉዳይ መሆኑ ይታወቃልና ነው። ሎጂስቲክ የሚባለው የትራንስፖርት፣ የሆቴል፣ የ accommodation ወጪዎችን የሚመለከት ነው። እነዚህን ጉዳዮች ሳያስብበት እንዲያው እንደ ሰፈር ጠበል ጸዲቅ ሁለቱን ወገኖች ደቡብ አፍሪካ እንገናኝ ሊል አይችልምና ነው። ያም ሆነ ይህ ድርድሩ ላልተወሰነ ጊዜ ተላልፈዋል። በእርግጥም ባልተወሰነ ጊዜ ውስጥ ሊካሄዱ ይችላሉ የሚለውም እንዲሁ ጥያቄ ያለበት ጉዳይ ነው። ግን የድርድሩ መራዘም ጽንፍ የቆሙ ሐሳቦችን እያስከተለ ነው። ቀደም ሲል ጦርነት ባህላዊ ጨዋታችን ነው እያሉ ለጦርነት ሲጠምቁ የነበሩ የህወሓት ኃይሎች ጭምር ዛሬ የሰላም ሰባኪ ሆነዋል። አንዳንዶቹም ጦርነት አውዳሚ ነው የሚለውን አጠቃላይ እውነታ በመያዝ ብቻ በዚህም ሆነ በዚያ መንገድ ሰላም እንዲወርድ መልካም ምኞታቸውን ይገልጻሉ። በተቃራኒ የቆሙ ኃይሎች ደግሞ ህወሓት የሰላም ድርድር በማድረግ በሰላማዊ መንገድ ችግርን የመቋጨት ልምድም ሆነ ፍላጎት የለውም፣ በአሁን ሰዓት ስለ ሰላም ለመስበክ የሚሞክረውም ለአራተኛ ዙር ጦርነት ራሱን ለማዘጋጀት ነው በማለት ህወሓት ጨርሶ ለሰላማዊ ድርድር እንዳልተዘጋጀ ጠቅሰው ይሟገታሉ። በሶስተኛ ደረጃ የተለያዩ ፍላጎት ያላቸው ኃይላትም በኢትዮጵያ ጠላትነት በአንድ ግንባር መሰለፋቸው በራሱ የሰላም ሂደቱ እንቅፋት ሊሆን እንደሚችል የሚናገሩ ወገኖች አሉ። ህወሓት ባደረሰው በደልና ክህደት የሚቆጩ አንዳንድ ወገኖች ደግሞ በደፈናው ህወሓት መጥፋት ያለበት ድርጅት መሆኑን በማመን ጦርነቱ ተጠናክሮ እንዲቀጥል ፍላጎታቸውን በተለያዩ መንገዶች ያንጸባርቃሉ። በእርግጥም አሁን ጦርነቱ ቀጥሏል። የህወሓት ኃይሎች ነጋ ጠባ ኤርትራ በድሮን መታችን፣ በምድር አጠቃችን ይላሉ። ይህ የክስ ዶሴ ሁለት መልእክት አለው። አንደኛው በኢትዮጵያ ጥምር ኃይል እየደረሰባቸው ያለውን ሽንፈት ለማጣጣል ሲሆን፣ ሌላኛው ትልቁ ምክንያት ግጭቱን አህጉራዊ በማድረግ ዓለም አቀፍ ጣልቃ ገብነትን ለመጋበዝ ያለመ ነው። ህወሓት ሶስተኛውን ዙር ጦርነት ከለኮሰ በኋላ የኢትዮጵያ መንግስት ራስን የመከላከልና የማጥቃት እርምጃ ፍጹማዊ በሆነ በሚያስፈራ ዝምታ የታጀበ ነው። ህወሓቶችን በየዕለቱ በድሮን ተደበደብን፣ ህፃናት አለቁ እያሉ ቢያለቃቅሱም በኢትዮጵያ መንግስት በኩል መልሱ እንደ ቴሌዋ ሴትዮ ጥሪ አይቀበልም ሆኗል። የኢትዮጵያ ጥምር ጦር ከተሞችን ሲያስለቅቅ፣ ድል በድል ሲረማመድ በዝምታ ሆኗል። ይህ አዲስ ስትራቴጂ ያለምንም ወሬ ህግና ስርዓትን ማስከበር መምረጡን ያሳያል። ለጉዳዩ ቅርበት ያላቸው ምንጮች እንደሚናገሩት የኢትዮጵያ መንግስት የአሁኑ አቋም እየተከላከልን የሀገር ሉዓላዊነትን እያስከበርን ሰላማዊ ድርድሩን እናስቀጥላለን የሚል ነው። ይህ የሰላም ድርድር ተጀምሯልና ተኩስ አቁሙ ለሚለው አካላት የተላለፈ ጠንከር ያለ አቋም ነው። በዚህ ዘገባችን በአሁን ሰዓት የኢትዮጵያ ጥምር ኃይል እነዚህ አካባቢዎችን አስለቅቋል ወይም ይዟል የሚሉ ትንተናዎች ላይ አናተኩርም። ለምን ቢባል የኢትዮጵያ መከላከያ ሰራዊት እንዲህ አይነት official ያልሆኑ ዘገባዎችን በመከልከሉ ምክንያት ነው። ነገር ግን የኢትዮጵያ ጥምር ጦር አካሄድ መተንተን እንችላለን። እንደ ከዚህ ቀደሙ ጦሩ ዘሎ መቀሌ መግባት አለመፈለጉ በገጠመኝ የተከሰተ አይደለም። የራሱ በቂ ምክንያት ያለው ነው። ጦሩ በትግራይ ገጠራማ አካባቢዎች እና መሸሸጊያ በረሃዎችን ማጽዳትን የመጀመሪያው ስራው አድርጓል። ይህንንም የህወሓት ቃል አቀባዩ ጌታቸው ረዳ ሳይቀር ያረጋገጠው ጉዳይ ነው። ጌታቸው እንዳለው የኤርትራ ኃይሎች ከኢትዮጵያ ኃይሎች ጋር በመተባበር ከተከዜ እስከ ኢሮብ ድረስ ሙሉ ጥቃት እየፈጸሙ ነው። በሜይ፣ ኩሁሊ፣ ዝባን ገዴና፣ አዲአላ፣ ራማ፣ ጾረና እና ዛላምበሳ ጦርነት ከፍተውብናል ካለ ሳምንታት ተቆጥረዋል። በዝምታ የሚጓዘው ጥምር ኃይል መቀሌ አፋፍ ላይ መቆሙን የሚወጡ መረጃዎች እየጠቆሙ ነው። ባለፉት ጥቂት ቀናት መቀመጫቸውን መቀሌ ያደረጉ ዓለም አቀፍ የእርዳታ ሰጪ ሰራተኞች ባገኙት መንገድ መቀሌ ለቀው እግሬ አውጪኝ ማለት ጀምረዋል። የመቀሌ ሕዝብም ከዛሬ ነገ ምን ሊፈጠር ይችላል በሚል በከፍተኛ ስጋት ውስጥ ወድቋል። ለጉዳዩ ቅርበት ያላቸው ምንጮች እንደሚሉት የኢትዮጵያ ጦር በማንኛውም ጊዜ መቀሌ ሊገባ ይችላል። ይህኛው ኦፕሬሽን የህወሓት ኃይል ግብዓተ መሬት የሚፈጽም እንደመሆኑ መጠን ከህወሓት በኋላ ምን ይሆናል የሚለው በጥንቃቄ ሁሉ አማራጮች እየተፈተሹ እንደሚገኙ ተናግረዋል። በተራዘመው ጦርነት ቤተሰቦቻቸውን፣ ወገኖቻቸውን ለከባድ ስቃይ የተዳረጉባቸው አንዳንድ ትግራይ ዲያስፖራዎች ሳይቀር የህወሓት መወገድና ሰላም መውረድን በጽኑ እየናፈቁ ይገኛሉ። አበቃው። ለኢትዮጵያ ሰላምን እመኛለሁ። በሌላ ዜና ሁመራ ህልም የሆነበት በሜጀር ጀነራል ሙዘይ የሚመራው የአሸባሪ ህወሓት ጦር ከ10,000 በላይ የሚሆኑ ታጣቂዎቹን አጥቷል። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆች በመመልመልና በማሰልጠን የሁመራ ኮሪደርን ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዘይ የሚመራው የህወሓት ኃይል በቅርቡ ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙት ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎች በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑ ተደምስሰዋል። በአሸባሪ ቡድኑ ላይ በተደጋጋሚ የደረሰ ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ በጠላት ዘንድ በተለይ በምዕራብ ግንባር በሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ተፈጥሯል። በዚህም ምክንያት ቀሪዎቹ ታጣቂዎች ሁኔታዎች ከተመቻቸላቸው ለወገን ኃይል እጅ ለመስጠት የሚፈልጉ መሆናቸው ታውቋል። ከምርኮኞችና ከደህንነት ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነት ያለው መሆኑ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ሕገ ወጥ ያላቸውን አድማዎችና ሰላማዊ ሰልፎችን አገደ። መግለጫውን እነሆ እናቀርባለን። ጥንታዊት፣ ታሪካዊት፣ ብሔራዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የጠቅላይ ቤተ ክህነት አስተዳደር ጉባኤ ቤተክርስቲያንን በማይመጥኑ በመንፈሳዊም ሆነ በማህበራዊ አገልግሎት ላይ አሉታዊ ተጽዕኖ የሚያበረክቱ አሰራሮች ሁሉ በመመርመርና ከስሩ ነቅሎ በመጣል የቤተ ክርስቲያን ክብርና ልዕልና በሚመጥኑ ሕግ አሰራሮች በመተካት ጠንካራ ተቋማዊ አደረጃጀትን ለመፍጠር የሚያስችሉ በጥናት ላይ የተመሰረቱ እርምጃዎችን ለመውሰድ የሚያስችለውን ስልት በመቀየስ ወደ ተግባር ገብተዋል። ይህንንም ተከትሎ በተለይ የቅዱስ ሲኖዶስ ስብሰባ በተቃረበ ቁጥር ከሕጋዊና ተቋማዊ አሰራር ባፈነገጠ መልኩ የሚደረጉ ሰልፎች፣ የድጋፍ ማሰባሰቢያ ፊርማዎች የቅዱስ ሲኖዶስን ጉባኤ ከማወካቸውም በላይ ለከተማው የጸጥታ መዋቅሮች ተጨማሪ ችግር እየሆኑ የሚቀጥሉበት ሁኔታ ማብቃት ይኖርበታል። ከዚህ ጋር በተያያዘ ሰሞኑን በአዲስ አበባ ሀገረ ስብከት ጽሕፈት ቤት እገሌ እንዳይነሳብን በሚል የክፍለ ከተማ ቤተ ክህነት፣ አድባራት፣ ገዳማት፣ ማህተሞችና ቤተ ክርስቲያን ኃላፊነት የተቀረጹ የስም ቲተሮች ጭምር በመጠቀም ሲከናወኑ የነበሩ ቤተ ክርስቲያንን የማይመጥኑ የድጋፍ ማሰባሰብ ተግባራት በከተማችን የጸጥታ ችግር የሚፈጥሩ ጭምር በመሆናቸው ፈጽሞ ተቀባይነት የላቸውም። ይህን ድርጊት የፈጸሙና የሚያስፈጽሙ ሁሉ ከዚህ እኩይ ተግባራቸው ሊታቀቡ እንደሚገባ ከመግለጽ ጋርም ቋሚ ሲኖዶስ የጠቅላይ ቤተ ክህነት አስተዳደር ጉባኤ የሚከተሉትን ዋና ዋና ነጥቦች ያካተተ ውሳኔ አስተላልፈዋል። ሁሉም ነገር በሕግና በስርዓት የሚፈጸም በመሆኑ በአዲስ አበባ ሀገረ ስብከት እየተካሄዱ ያሉ አላስፈላጊ ግርግሮችና የፊርማ ማሰባሰቦች ከቃለ ዓዋዲውና ከቅድስት ቤተክርስቲያን ቀኖናና መንፈሳዊ ድንጋጌ ውጪ ስለሆኑ በአስቸኳይ እንዲቆሙ፣ ተለዋጭ መመሪያ እስከሚሰጥ ድረስ በአዲስ አበባ ሀገረ ስብከት ምንም አይነት የቅጥር፣ የዝውውርና የእድገት ስራዎች የታገዱ ስለመሆናቸው፣ ተለዋጭ መመሪያ እስከሚተላለፍ ድረስ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት የስብከት ጉባኤ ምርጫን አስመልክቶ በቃለ ዓዋዲው ድንጋጌ መሰረት ማከናወን የሚቻልበት የቅድመ ዝግጅት ስራን ብቻ እያከናወኑ እንዲቆዩ፣ በአዲስ አበባ ሀገረ ስብከት አላግባብ እየተፈጸሙ ያሉ ብልሹ አሰራሮች ማለትም የቅጥር፣ የእድገትና የዝውውር አፈጻጸሞች፣ የፋይናንስ የሀብት ብክነቶች እንዲሁም አላስፈላጊ የሆኑ ጉዳዮች በተመለከተ በሚገባ ተጣርተው እንዲቀርቡ፣ ይህንን የሚያከናውኑ ሶስት የጠቅላይ ቤተ ክህነት የስራ ኃላፊዎችን ያቀፈ አጣሪ ልዑክ መመደቡን ጠቅሷል። በቅድስት ቤተክርስቲያን ጥቅምትና ግንቦት ወራት የሚከናወነው የቅዱስ ሲኖዶስ ጉባኤያትን ተከትሎ የቤተክርስቲያንን ሕግ በሚጻረር መልኩ አድማ በማድረግ ፊርማ በማሰባሰብ የሚንቀሳቀሱ ግለሰቦች ቤተክርስቲያንና ሀገርን በሚያውክ መልኩ ከሚያደርጉት እንቅስቃሴ እንዲታቀቡ፣ ይህ ካልሆነ ግን የጠቅላይ ቤተ ክህነት የሕግ አገልግሎት መምሪያ አስፈላጊውን ክትትል በማድረግ ሕግና ስርዓትን የማስከበር ስራ እንዲሰራ፣ ለዚህ የግል ፍላጎት ለማሟላት ሲባል እየተካሄደ ባለው አድማ በሕጋዊ መንገድ ለቤተክርስቲያን መገልገያነት የተቀረጹ ክብ ማህተሞች፣ የስም ቲተሮች ለአድማ ስራ መዋል ፍጹም የተሳሳተና ህገወጥ ተግባር በመሆኑ የቤተክርስቲያን ማህተምና የስም ቲተሮች ለሁከትና አድማ ስራ መጠቀም በህግ የሚያስጠየቅ ስለሆነ ማንኛውም አካል ከእንዲህ አይነት ተግባር እንዲታቀብ፣ ይህን መመሪያ ተላልፎ በተገኙት ላይም አስፈላጊው የህግ ክትትል እንዲደረግ ሲል ቋሚ ሲኖዶስ ወስኗል። ህዝበ ክርስቲያኑም ይህ ውሳኔ የተላለፈው የቤተ ክርስቲያንን ክብር ለማስጠበቅ፣ ህግና ስርዓትን ለማስፈን፣ የቤተ ክርስቲያንን አሰራር በማስተካከል ልዕልናዋን ለማረጋገጥ መሆኑ በመገንዘብ ለቋሚ ሲኖዶስ የጠቅላይ ቤተ ክህነት አስተዳደር ጉባኤ ውሳኔ ተግባራዊነት ከጸሎት ጀምሮ የሚጠበቅበትን አስተዋጽኦ እንዲያበረክት ቅድስት ኦርቶዶክሳዊት ቤተክርስቲያን ጥሪዋን ታስተላልፋለች። ቋሚ ሲኖዶስም ሆነ የጠቅላይ ቤተ ክህነት አስተዳደር ጉባኤ ይህ ውሳኔ ያስተላለፈው ግለሰቦችን ለማጥቃትና ለማሳደድ ሳይሆን ሕግና ስርዓትን በማስፈን የቤተ ክርስቲያናችን አሰራር ለማስተካከል መሆኑ ያልተረዱ አንዳንድ ወገኖች በጎጥ በመደራጀት የሚያደርጉት አፍራሽ እንቅስቃሴ ቤተ ክርስቲያንን የማይመጥንና ቤተ ክርስቲያንን ድንበር የሌላት ብሔራዊትና ጥንታዊት ተቋም መሆኗን ካለመረዳት የሚመነጭ ነው። በዚህ ድርጊት የተሰማሩ ወገኖች ከጎጥና ከጎሳ አሳቢ በመውጣት ታላቋ ቤተ ክርስቲያን ማዕከል በማድረግ ቤተ ክርስቲያን ለመታደግ የሚደረገው ተቋማዊ ጥረት ውጤታማ የሚሆንበት መንገድ ቢያመላክቱ የተሻለ ይሆን ነበር። በተለይ በአዲስ አበባ ሀገረ ስብከት የሚካሄደው የማጣራት ስራ ተከትሎ ህዝበ ክርስቲያኑ ለማደናገር በአንዳንድ ማህበራዊ ድረገጾች የሚዘግቡ ግለሰቦች ድጋፍና የስም ማጥፋት ዘመቻዎች የቤተክርስቲያን ልዕልና ህግ ማስከበር፣ መልካም አሰራር መስፈን በመቃወም ህገወጥና ጥቅም ተኮር አሰራር እንዲቀጥል ከመፈለግ የሚመነጭ በመሆኑ በእጅጉ ተቀባይነት የሌለው ተግባር ነው። ይልቁንም ማዕከል መደረግ ያለባት ቤተክርስቲያን መሆኗን በመገንዘብ ህግና ስርዓትን ለማስከበር የሚደረገው ተቋማዊና ህጋዊ ጥረት ፍሬ የሚያፈራበት መንገድ በማመላከት መንቀሳቀስ በተገባቸው ነበር። በመጨረሻም መላው ኦርቶዶክሳውያን ምዕመናን ምዕመናት ህግና ስርዓትን እንዲከበር፣ የቤተ ክርስቲያን ልዕልና ክብር እንዲጠበቅ በተለያዩ መንገድ የምታነሳቸው ጥያቄዎች ምላሽ ማግኘት መጀመራቸውን በመረዳት ቤተ ክርስቲያን ለምታደርገው አሰራር የማስተካከል ተቋማዊ እንቅስቃሴ ስኬታማነት በመጸለይ የልጅነት ሚናችሁ እንድትወጡ ቅድስት ኦርቶዶክሳዊት ቤተክርስቲያን ጥሪዋን እያስተላለፈች፣ ማንኛውም አይነት ህጋዊ ጥያቄ ያላቸው አካላት ህጋዊን የቤተ ክርስቲያን መዋቅርና አሰራር በጠበቀ ፍጹም ክርስቲያናዊ ስነ ምግባር በተላበሰ መንገድ ጥያቄያችሁን ለሚመለከተው አካል በማቅረብ ተገቢና ትክክለኛ ምላሽ የምታገኙበት አሰራር የዘረጋ መሆኑን ለመግለጽ እንወዳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት።